ሰላም እናቴዋ፣ እንግዲህ አረብ ሀገር እንግዲህ ወደ ሀገሬ ልሄድ ነው። አቤት እናንተ እንደውስጥ match በ match እውነቴን ነው። ጉድኡ የመዳም ቤት ለውጡን ተመልከቱ። ወይ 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 ተመልከቱ፣ ተመልከቱ የመዳም ቤት እውት match በ match ነው የያዝኩት እኔ። ወይ አሁን እናቴ ላይ ደውዬ እንትን ኮንትራት መኪና እኔ የመዳም ሸቃላ እንዲህ እንዲህ ለውጥ በለውጥ እውነቴን ነው የምላችሁ ከእግር እስከ ራሴ ይሄ ጠጉሬ እሱን ተውት፣ እዛው ሀገሬ ሳሄድ እዛው እተኮሰዋለሁ። ታሻኝም ሹሩባ ሰራዋለሁ። እንዲህ እንዲህ ፏፈካ ብዬ አገሬማ በባስ መኪና አልሄድም አልሄድም። አዎ ኮንትራት መኪናዬን ጠልቤ ጓዜን አንድ ላይ አንጓዝዤ ነው የምሄደው። አሁን እናቴ ላይ እደውላለሁ። ወይኔ እንዴት ደስ እንዳለኝ! ወይኔ አትጠይቁኝ እንዴት ደስ እንዳለኝ ተመልከቱ። ኩልኡ match earphone አልቀረኝም። ይሄ ሁላ የመዳም ቤት ነው። ቆይ ሃሎ ሃሎ ሃሎ፣ እናቴ ደህና ሰነበታችሁ? እንዴት ናችሁ? እኔ ነኝ። አዎ እኔ ነኝ። ልመጣ እኮ ነው፣ ልመጣ ነው። አዎ ልመጣ ነው። በጣም ደስ ብሎኛል። እንኳን አብሮ ደስ አለን። አዎ በጣም ደስ ብሎኛል። ያው ነግሬያችሁ የለ ያው አሁን እንኳን የደወልኩት ለሌላ አይደለም፣ እንትን ታክሲ ማለት የኮንትራት መኪና። እኔ በባስ በጣም ነው የሚደብረኝ። የዛሬ 8 ዓመት ታውቂያለሽ፣ 60 ሰው ጋር እየተጋፋሁ እንዲህ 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 እያልኩኝ እየተጋፋሁ ነው ወደ አረብ ሀገር የመጣሁት። አሁን ግን አይደረግም አይደረግም። አዎ እና ኮንትራት መኪና ፈልጉና ላኩልኝ፣ ወይም ደግሞ ከኮንትራት ባለመኪናው ጋር አገናኙ። ምን አልሽኝ እናቴ? ቁጥሩን ደግ ደግ። ወይኔ ጉዴ እንዴት ደስ እንዳለኝ! ወይኔ ደስታዬን አትጠይቁኝ። እሺ ቁጥሩን ላኩልኝ። አዎ እኔ ራሴ ደስ ነው ያለኝ በጣም። አዎ በኮንትራት መኪናዬ በነፃ ስፈልግ ተከርብቼ፣ ስፈልግ ተንጋልሌ፣ ስፈልግ እግሬን ዘርግቼ፣ አዎ ብሬን ቁጭ አድርጌ ከፍዬ በመጣ ነው እንጂ የሚሻለው እዛ ባስ ላይ መጋፋት አልፈልግም። አሁን እናቴ እስካገኛችሁ ድረስ በጣም በጣም ነው እንትን ያለኝ። ደስታው ነው ደስታው፣ የማወራው ጠፋብኝ። አሁን ባለ ኮንትራቱን ቁጥሩን ላኪልኝ ቶሎ በይ። ደግ ደግ። ወይኔ እንዴ እኔ የምላችሁ ታውቃላችሁ፣ የዛሬ 8 ዓመት ኮንትራት የሚባል ወደ ክፍለ ሀገር የለም። አሁን ግን ኮንትራት አለ። እሰይ! እና እንደዚህ እንደዚህ ዝንጥ ብዬ አሁን እኔ በባስ መኪና ብሄድ አያስ እንደው አይገርምም? ይገርማል። አዎ ላከች። ሃሎ ሰላም ነው? እንዴት ነህ? ሁሉ ሰላም? ከአረብ ሀገር ነበረ የመጣሁት፣ ኮንትራት ፈልጌ ነው። ታውቃለህ፣ ከዛሬ 8 ዓመት በፊት እንደዚህ ባስ ላይ ግፊያውን ምናምን አጠየቀኝ እንደዛ ነበረ የሄድኩት ወደ አረብ ሀገር ስሄድ። አሁን ግን በጣም ደስ ብሎኛል። ሀገራችን እንደዚህ ከከተማ ክፍለ ሀገር ድረስ ኮንትራት መኪና አለ ሲሉ አጠየቀኝ። Oh my God! ታውቃለህ ደግሞ ሀገራችን ብዙ ነገር እንደተለወጠችም ሰምቻለሁ። አዎ ከአረብ ሀገር ነው የመጣሁት። አዎ ይሰማል ይሰማል። አልተሰማኝም አልተሰማኝም። ብሩ ናችሁም እኔ ጠፋሁ። ብሩ ናችሁም ማለት ስንት ብር ነው እንዴ? ደግሞስ ወደ ክፍለ ሀገር አልኩ እንጂ የት እንደሆነ የት ክፍለ ሀገር እንደሆነ ጠይቀኛል እንዴ? ወደ ክፍለ ሀገር ብሩ ብዙ ነው። አቤት ስንት ብር ነው አባቴ ንገረኝ። ለዚህ ለዚህ ካልሆንኩ ታዲያ ለምንድን ልሆን ነው? የኔ ከአዲስ አበባ በፊት ከወረዳችን አዲስ አበባ የ2 ቀን መንገድ ነው። ያው አንድ ቀን ከወረዳችን ደሴ፣ ከዛ ደግሞ አዲስ አበባ ብሎ 194 ብር ደረጃ አንዱ 194 ብር ነበረ። ደረጃ ሁለቱ ደግሞ 182 ብር ነበረ። 186 ብር ታስታውስ ከሆነ ይሄ ነው እንግዲህ መንገዱ የሁለት ቀን አሉ። ከሌላ ሰው ጋር ነው እንደምታወራው። 7,000 እስከ 10,000 እኮ ለሌላ ሰው እየተናገርክ ለእኔም አይሆንም። 7,000 እኮ ነው ያልከው። እኔ ጠፋሁ፣ በጠፋሁት በጠፋሁት ከ7,000 እስከ 10,000 ብር። እናቴ እናቴ እኮ ለእኔ ብቻ። እወይ እወይ እወይ! እኔ የምለው ቆይማ ቆይ እንደገና እደውልልሃለሁ። ኧረ ወየው! ኧረ ቆይ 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 ስማኝማ፣ ቆይ አዳምጠኝ፣ ጠብቀኝ ትንሽ። ወየው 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 ወየው! ከ7,000 እስከ 10,000 ብር። እኔ የምለው ኢትዮጵያ ተለውጣለች፣ ለውጥ ላይ እንዲህ እንዲህ እያለች ነው። አባይም ተገድቧል፣ መብራትም ሊመጣ ነው፣ ሁሉ ነገር በእጃችን ሊሆን ነው፣ የመዳም ቤት ሊበቃችሁ ነው ስንባል አይደለም እንዴ? እንዲህ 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 እያልን የመጣ ነው። እንዴት ነው ከ7,000 እስከ 10,000 ብር ኢትዮጵያ ውስጥ ነው ይሄ ነገር የሚካሄደው? እወይ እወይ እወይ! ምን ያስቆጣሃል? ጥያቄ እኮ ነው የጠየቅኩት አንተ። ኧረ እንደው ኧረ እባክህን እንደው ተባበረኝ። እኔ እኮ የዛሬ 8 ዓመቱን ነው የማወራህ። በ250 ብር ነው፣ እውነቴን ነው የምልህ፣ በ250 ብር የ2 ቀን መንገድ ስሄድ ስመላለስ የነበረው። ወይ ባዶ ቦርሳ መቅረቴ ነው፣ በቦርሳ ብቻ መቅረቴ ነው። ደግ እስኪ ቆይ ላስብበትና እደውልልሃለሁ። ማነው አዲስ ስልክ ኮንትራት የሚፈልጉ እንዳይሆኑ። ሀሎ፣ ማነው? Peace ነው። እንዴት ነሽ? ኦ አለን አለን። እኔ የምልሽ ድምፅሽ ምናምን ጥርዝ ነገር ነሽ እንዴ? እንዴት ነበር አረብ ሀገር? አሪፍ ነበር? እንዴት ነው ቆይተሻ ነበር? ኦ 8 ዓመት ኖረሽበታል። እንግዲህ ያው እዚህ የሀገሩን ሁኔታ ምናምን ረስተሽዋል ማለት ይቻላል። እና ይቅርታ በወሬ ገተርኩሽ። ምን ፈልገሽ ነበር? ኮንትራት ወደ ክፍለ ሀገር ውድ ነው። ያው ኑሮ ውድ ነው። የኑሮ ውድነት ሁሉ ነገር ተወዷል ታውቂያለሽ ብዬ አስባለሁ። መቼም ትሰሚያለሽ። ግን 8 ዓመትማ እኮ ከሆነሽ ረስተሽዋል። ድሮ በድሮ በሬ ሲታረስ ነበርሽ ማለት ነው። አሁን እኮ የነዛ እኮ የሉም የድሮ በሬዎች። የት ነው ክፍለ ሀገር 2 ቀን ምናምን የሚያስኬድ? ኧረ ሩቅ ነው ይሄማ እናቴ። ጨቅ ያለ ብር ሊኖርሽ ይገባል። ከ7 እስከ 8 ትቀልጃለሽ እንዴ? 700 እና 800 ብር ምን ምን እንዴ? እባክሽ ላይ ከ700 ከ7,000 እስከ 10,000 ነው ያልኩሽ። ትቀልጃለች። እንወሬ ማስጠፋችኝ እንዴ! ምንድን ነው የምትደነግጪው? ምን አልኩኝ እንዴ? አንቺ ፋራ ሰገጤ ነገር ነሽ እንዴ? የዛሬ 8 ዓመቱን ልትነግሪኝ? ኧረ በቃ ተፋችኝ። እኔ እንደዚህ አይነት ነገር እንዴ ጠይቂ ካላመንሽኝ። እኔ እኮ ምንም ምን አይነት ናት? በቃ መጠየቅ ነዋ፣ ጠይቂ። ሁሉንም እቃሽን ጭኝ ነዋ። ታዲያ አንቺን ብቻ መሰለሽ እንዴ? ምን ትላለች? በቃ ይመችሽ፣ ከተመቸሽ ደውይልኝ። ምን የድሮ በሬ ዘንድሮም አለ እንዴ? ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ትናንትና እንግዲህ በሳሚና በማሜ YouTube channel ላይ ያየነው ቪዲዮ አለ። እስከ 7,000 ብር ኮንትራት መኪና ክፍለ ሀገር ድረስ የሚባል ነገር ሰምቻለሁና የእውነት እኔ በጣም ነው የገረመኝ። እኔ ከዛሬ ከ8 ዓመት በፊት ከክፍለ ሀገር አዲስ አበባ የ2 ቀን ደሴ አድሮ፣ ደሴ ምን የመሰለ ፎቅ ቤት፣ ሽንት ቤት ያለው፣ ባኞ ቤት ያለው 50 ብር ነበረ። ማንኛውም ደግሞ ቦታ ላይ 30 ብር፣ 25 ብር ሁለት አልጋ አንድ class ውስጥ ነበር። እና እውነት እኛ አሁን ከዛ የዛን የመጣን ሰዎች በዚህ ሰዓት እንደዚህ ሆኗል ብንባል አናምንም።
እና በጣም ነው የገረመኝ። እስከ 7,000 ብር ባስ ደረጃ አንድ ማለት ነው። ደረጃ አንድ 194 ብር ነበረ። ደረጃ ሁለት ደግሞ 186 ብር ነበረ ያኔ ማለት ነው። በጣም በሚገርም ሁኔታ እንግዲህ እንደምታዩት ከአዲስ አበባ ደሴ 200 ምናምን ብር ነው ምናምን ሲሉ ሰማሁ። በጣም ነው የገረመኝ እግዚአብሔርን። ቆይ አገራችን ለውጥ ላይ ነች ነው ወይንስ ቅፈላ ላይ ነች ነው የምንለው አሁን በዚህ ሰዓት? በዚህ በኩል አባይ እየተገደበ ነው ይላሉ፣ በዚህ በኩል አታክልት ያሳዩናል፣ በዚህ በኩል ይሄ ቅፈላ ነው ማለት። አገራችን ላይ ምንድን ነው ለውጡ? ለውጡ ህዝቡን መቀፈል ነው እንዴ? እዛ ጋር የሚቀፍሉ ሰዎችን ሳይሆን እየሆነ ያለው ነገር የኑሮ ውድነት እያንዳንዱ ነገር ማለት ነው። እኔ በጣም ነው የገረመኝ እግዚአብሔርን። እና ዘና ትሉበታላችሁ ብዬ አስባለሁ። መልካም ጊዜ።